ሰላም፣ እንደምን ዋላችሁ? ጤና ይስጥልኝ። እንደምን ሰነበታችሁ? ለማታውቁኝ ራሄል እባላለሁ። ባለትዳርና የአንድ ልጅ እናት ነኝ። እንኳን በሰላም ወደዚህ ቻናል መጣችሁ። ሀናን ይባላል ቻናሌ ስሙ። እንግዲህ ሀና በመጽሐፍ ቅዱስ ታሪክ ላይ እንደምናውቃት ከእግዚአብሔር ልጅን ስትጠይቅ ኖራ መጨረሻ ላይ ግን የልጅ ትርጉሙ ስለገባት ብትሰጠኝ ለእግዚአብሔር እሰጣለሁ፣ መልሼ እሰጥሃለሁ ብላ በተሳለች ጊዜ እግዚአብሔር እንደሰማትና ልጇን እንደሰጣት ታውቃላችሁና እንግዲህ ሀና ብዬ የሰየምኩት ልጅ ከእግዚአብሔር እንደሆነ፣ እንደገና ደግሞ የተሰጠንን ልጆች መልሰን መስጠት እንድንችልና ወይም ለእግዚአብሔር ክብር የሚያድጉት የተፈጠሩበትን ዓላማ አውቀው ማደግ እንዲችሉ ለማሳወቅ ብዬ ወይም ደግሞ ለዛ ምሳሌ እንዲሆን ብዬ ነው የሰየምኩትኝ። እና ዛሬ አንድ አርዕስት ልበለው ወይም ደግሞ አዎ በቃ እንደ አርዕስት ይሁንና እንድንነጋገር የወደድኩበት ቴማ ልጆቻችሁ ከጎረቤት ልጅ ጋር ሊሆን ይችላል። አርዕስት እንዳይሆን እንግዲህ ረጅም ነው የሚሆነው፣ ስለዚህ አርዕስት አይሆንም። ያው እንደምናውቀው ልጆች ብቻቸውን መሆን ጥሩ አይደለም። ከጓደኞቻቸው ጋር፣ ከሰፈር ልጆች ጋር፣ ከዘመድ ልጅ ጋር ሊሆን ይችላል መጫወት አለባቸው። እና በሚጫወቱበት ጊዜ እነዚህ ልጆች የተለያየ ባህሪ ያላቸው፣ የተለያየ አስተዳደግ አላቸው። ከተለያየ ቦታ ነው የሚመጡት እና እኛ የማንወደው ባህሪ እነዛ ልጆች ላይ ሊኖር ይችላል። እኛ ልጆች ጋር እንዳይጋባ የምንፈልገው። ይሄንን እንዴት ታደርጋላችሁ በሚለው ከእናንተ ሀሳብና ልምድ ለመውሰድ ስለፈለግኩኝ ነው። እኔ በሁለት ሀሳብ መካከል ውስጥ እሆናለሁኝ። አትጫወት ከዚህ ልጅ ጋር፣ እሱ እንደዚህ ነው እንደዚህ ነው ብሎ መከልከል ለምን ብሎ እንዲያስብ ያደርገዋል ልጁን ብዬ አስባለሁ። ሁለተኛ ደግሞ ልጁ ለእሱ የተመቸው ሊሆን ይችላል። የኔን ሀሳብ ሁልጊዜ ላይቀበል ይችላል። ሁልጊዜ ሊገናኙ ይችላሉ እና ይጫወታሉ። ስለዚህ ፈጽሞ መከልከል ማራቅ የማይሆን ይመስለኛል ሳስበው። እና ምንድነው የማስበው በእኔ፣ አዎ ጓደኛክ ነው፣ ግን የእኛ ቤተሰብ በዚህ በዚህ ውስጥ ያለ ነው። እንደዚህ ብትሆን እኔ እወዳለሁኝ። ይሄኛው ትክክለኛ ባህሪ ነው። ይሄኛው ጥሩ ነገር ነው ብታደርገው፣ ብታደርጊው። እሱ የመጣው ከተለየ ቤተሰብ ነው፣ የኖረበት ወይም ሀሳቡ ሌላ ሰው ነው። አንተ ግን አስቡ እንግዲህ ለትናንሽ ልጆች ነው ይሄንን የምንነግረው። ገና 4 እና 5 6 ዓመት ለሆኑ ልጆች፣ 7 ዓመት ትንሽ ማመዛዘን ይችላሉ ብዬ እነግራለሁኝ። እንደዛ ብዬ አስባለሁኝ። ግን ግንኙነቱን ጨርሶ ማቋረጥ አልችልም። ደግሞም ክፋት ማስተማር ነው ብዬ አስባለሁኝ ለልጆች። በሰው ላይ ያለ ማናቸውም ባህሪ negative ይሆናል፣ positive ይሆናል። ልጆች ግን ያንን የሚያውቁት እንትን የለም፣ እንዳለ ነው የሚቀበሉት። እና እንዳለ ሲቀበሉ ክፋት የላቸውም። ያው የእኛም ክፋት ሆኖ አይደለም፣ ያ ልጅ ከዛ ልጅ ጋር እንዳይሆን፣ ከዛ ልጅ ጋር እንዳይጫወት፣ ያንን ክፉ ባህሪ ወይም ደግሞ እኛ ማንፈልገውን ባህሪ ወደ ቤት ይዞብን ይመጣል ብለን ስለምናስብ ነው። እና ያው እኔ ከዚህ ጋር ትጫወት፣ ይሄ እሱ እንደዚህ ነው፣ እሱ እንዲህ ባለጌ ነው፣ መጥፎ ነው ምናምን ማለቱ ለልጆች negativity የሆነ ነገር ማስተላለፍ ይመስላል ብዬ ስለማስብ እንዳልኳችሁ፣ አዎ እሱ ጓደኛ ነው፣ ግን አንተ ደግሞ በዚህ በዚህ ውስጥ የምታልፍ ልጅ ነህ፣ ይሄንን ብታደርግ መልካም ነው። እሱ ደግሞ ያንን መልካም መስሎ የታየውን ነገር ያደርጋል። ግን እንደኛ ቤተሰብ ይሄ ተቀባይነት የለውም። ወይም ካንተ ባህሪ ጋር አብሮ አይሄድም፣ ይከብዳል። ለእንደዚህ ማለት ካንተ ባህሪ ጋር አብሮ አይሄድም። ምክንያቱም ማንነትን ገና በ5 እና በ6 በ7 ዓመትም እኔ ማን ነኝ የሚለውን ነገር መርምረው አያገኙም ልጆች። ስለዚህ ያው በቃ ይሄ ነገሩ ለእኔ ደስ አያሰኘኝም። ለምንድነው ደስ የማያሰኘኝ? ተገቢ ስላልሆነ፣ በሰዎች መካከል ወይም በእግዚአብሔር ቃል ተቀባይነት ስለሌለው ባታደርገው ጥሩ ነው ብዬ እናገራለሁኝ። የማደርገውም ነው ለልጄ። መጀመሪያ ጊዜ ለማሸሽ ሞክር ነበረ። እንደዚህ አይነት ባህሪ ካላቸው ልጆች አይ ምናምን እል ነበረ። በኋላ ግን ሲገባኝ ከሁሉ ሰው ጋር ሸሽቶ ሊኖር አይችልም። ሰው ደግሞ በባህሪው ተው፣ ልጅ በተለይ ተው የተባለውን ነገር ይብስበታል። ያው ይሄ የቅርበት ጉዳይ ነው። እናትና ልጅ፣ አባትና ልጅ ካላቸው ቅርበት፣ በጣም በጣም ቅርብ የሆነ እንትን ካላቸው፣ ከአባቱ ጋራ ያለው ህብረት እንዳይጠፋበት ሲል ያንን ልጅ ሊተወው ይችላል። አዎ፣ ግን ቅር እያለው ነው የሚሆነው። ሲያድጉ ከዛ በኋላ የሆነ ደረጃ ላይ ሲደርሱ አባታቸውም እናታቸውም ብዙ ለነሱ ቅርብ መሆን አስፈላጊ ላይሆን፣ ደግሞም አይሆንም። ብዙ የተለያየ ቦታ ሊሄዱ፣ ትምህርት ቤት ይሄዳሉ። እግዚአብሔር ፈቅደው ካደጉ ስራም ዩኒቨርሲቲም ሊገቡ ይችላሉ እና በዛ ሰዓት ያ contact የሚሆነው የተወሰነ ነው ከእናትና ከአባት ጋር። ስለዚህ ማናኛውም አይነት ጓደኛ ለመያዝ አይከለከሉም። ራሳቸውን ነፃ አድርገው ነው የሚቆጥሩት። ከማንም ጋር መዋል እንደሚችሉ ያስባሉ። ስለዚህ በቀላሉ ሊሄዱ ይችላሉ ማለት ነው። ስለዚህ አባቴን ለማስደሰት፣ እናቴን ለማስደሰት ስል ይሄንን ልጅ መተው አለብኝ የሚለው ውሳኔ ላይ ሳይሆን፣ አዎ ይሄ ነገር በእውነት ያመዛዝናሉ ልጆች። ትክክል የሆነውን እና ያልሆነውን የሚለዩበት ደረጃ ላይ ባይደርሱም ግን ደስ የማያሰኝ ነገር እንደሆነ ያውቁታል ማለት ነው። እኔ ደስ እንዳልተሰኘሁበት ከገለጽኩለት እና ያልተደሰትኩበት ምክንያት ምን እንደሆነ ከነገርኩት ያ ነገር ይቀመጣል ውስጡ። ከዛ በኋላ ግን መቼ ነው እየጎላ የሚወጣው? የሆነ ሰዓት ላይ ማለት ነው። 18 እንደዛ ዓመት ሲሆኑ ብዙ ጓደኛ መያዝ ይፈልጋሉ። በብዙ ጓደኛ መከበብ ይፈልጋሉ። ጓደኞቻቸው የሚያደርጉትን ማድረግ ይፈልጋሉ። ማድረግ ባይፈልጉ እንኳን ይገደዳሉ። ልጅነታቸው ላይ ግን ያ ነገር ከቀረ ይሄ ነገር ትክክል አይደለም ወይም የማይወደድ ነገር ነው፣ የማይፈለግ ነገር ነው ብለው ተጸይፈውት ካደጉ ከዛ ነገር ጋር የመቀላቀል የመዋሃድ እንትናቸው አነስተኛ ይሆናል ማለት ነው። እኔ ይህንን ነው ብዬ የማስበው። እናንተ ደግሞ ይጠቅማል የምትሉትን ወይም አድርጋችሁት የነበረውን ነገር እባካችሁ አካፍሉኝ። ለሌሎችም እናቶች ልምድ እንዲሆን፣ ትምህርት እንዲሆን ብንከፋፈልበት ብዬ እላለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። ተባረኩ። መልካም ቀን ይሆንላችሁ።